ሰላም ሰላም፣ ጤና ይስጥልኝ የምወዳችሁ የማከብራችሁ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ሰላማችሁ ብዝት ይበልልኝ። ውድ የኢትዮጵያ ልጆች፣ ውድ የቃልዬ family ዎች፣ ቤተሰቦች በጠቅላላ እንዴት ናችሁ? እኔ በጣም ሰላም ነኝ። በያላችሁበት ዓለም ዳርቻ ሰላም ሁኑ እመኝላችኋለሁ ውዶችዬ። የምር በቪዲዮ በጣም ጠፍቻለሁ። የጠፋሁበት ምክንያቱ በቃ እንደነገርኳችሁ ማለት ነው። እና እንዴት ናችሁልኝ? ሁሉ ሰላም፣ እኔ ጋር ሁሉ ሰላም ነው። ውድ እህትና ወንድሞቼ፣ እናት አባቶቼ፣ ይሄንን ቪዲዮ የምታዩ በጠቅላላ እባካችሁ please፣ እባካችሁ በእግዚአብሔር ይሁንባችሁ ሁላችሁም ቤተሰብ እያደረጋችሁኝ ማለት ነው። አበረታቱኝ። እህት፣ እናት፣ አባት፣ ወንድም፣ ጓደኛ እየሆናችሁ አበረታቱኝ። የእውነት በጣም ሁላችሁንም ማለት ነው አመሰግናለሁ ስለምታበረታቱኝም ስላልኳችሁም subscribe፣ share፣ like እያደረጋችሁ ከጎኔ ስለምትሆኑ በጣም አመሰግናችኋለሁ። ወዳችኋለሁ ውዶችዬ፣ ተባረኩልኝ። በሀገር ውጭም በሀገር ውስጥም ያላችሁት እና ወንድሞቼ በጣም thank you። እሺ፣ እና ይሄን ቪዲዮ እያያችሁ ነባር የሆናችሁ like እያደረጋችሁ፣ እሺ፣ share እያደረጋችሁ፣ አዳዲስ የሆናችሁ ደግሞ ቤተሰብ እየሆናችሁ ባካችሁ ባካችሁ please please። እሺ ውድ የቃል family ዎች በጠቅላላ ይሄ ቪዲዮ የሚደርሳችሁ ሁላችሁም ማለት ነው። እና እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ሰላማችሁ ብዝት ይበልልኝ። እሺ ዛሬ አንድ ነገር ልላችሁ ወደድኩ ማለት ነው። እሱ ምንድን ነው? በቃ እንትን እያላችሁ ስትመጡ፣ እየበሰላችሁ ስትመጡ፣ እየበሰላችሁ ስላችሁ ይሄ በቃ ቻሌንጁ በቃ ብዙ ውጣ ውረዶች ምናምን በቃ እነዛን ነገሮች እያሳለፋችሁ እያያችሁ ምናምን ስትመጡ በቃ እያንዳንዱ ነገር ለእናንተ በቃ በጣም እንትን ነው የሚሆነው፣ ማለት ቀላል ነው የሚሆነው። እኔ ከዚህ በፊት በጣም ብዙ ነገሮችን አሳልፌ ያለሁኝ። ከዛም እንደነገርኳችሁ ስደት ከ2 ዓመት አካባቢ ላይ ተቀምጫለሁኝ ሳውዲ። ከዛ ደግሞ ከሳውዲ መጣሁ ማለት ነው። የምር አንዳንድ ጊዜ ግን ማለት ነው ሁል ጊዜም በሰው ሀገር የሚኖር ሰው ምንም ያህል እንኳ ቤተሰብ ቢኖረው፣ ምንም ያህል እንኳ ሀገር ቢኖረው፣ ምንም እንኳ ብቸኝነት ነው የሚሰማው። እግዚአብሔርን እኔ አሁን ማለት ነው እዚህ ጋር ተወልጄ ያደኩበት ሀገር ነው የምኖረው፣ የመጣሁትም እዚህ ነው እንግዲህ፣ እና በጣም ብቸኝነት ነው የሚሰማኝ። የምር በጣም በቃ ብቸኝነት። እናንተን ጓደኛ ልታደርጉት የምትፈልጉት ሰው አታገኙም። የለም በቃ ማለት ትችላላችሁ። እናንተ የምትፈልጉት የሚሆን ጓደኛ አታገኙም። በቃ ሰው እኮ አለ፣ ቤተሰብ አለ፣ ሁሉ አለ፣ ግን በቃ የለም። እኔ ለምን እንደሆነ አላውቅም። እንደገና ሰው አይቀርባችሁም። በቃ ለምን እንደሆነ ሰዎች ለምን እንደሆነ ማለት ነው አይቀርቧችሁም። ከአረብ ሀገር ወይም ከሌላ ቦታ ምናምን እንደዚህ የሚመለሱ ምክንያቱም አቀራረብ እና አቀራረብ ይለያል። መቅረብ ብዙ ሰው ይቀርባል፣ ግን ሰው የሚቀርባችሁ ምናልባት ያው ታውቁታላችሁ ለዛ ነገር ብቻ ብሎ ካልሆነ በቀር አሁን እንደዚህ ንጹህ ፍቅር፣ ንጹህ ጓደኝነት፣ ንጹህ መተሳሰብ በቃ የሀገር ሰው በመሆን የአካባቢ ሰው በመሆን አብሮ በማደግ ቤተሰባዊነት ምናምን በዛ ነገር ሰው አይጠጋችሁም። የምር በጣም ማለት ነው አየሁት። ድሮ ላይ እኔ በጣም ከዚህ በፊትም አረብ ሀገር ሄጄ ስመጣ ሆኜ ሄጄም ሆኜ እዚህም ሆኜ መጥቼ ለካ ያኔ አላቅም ህይወት ምን እንደሆነና በቃ ምንም ያለኝን ነገር ለሁሉም እኩል ነው። ያኔ ዝም ብሎ የትኛውም የትኛውም ባርና ዘመዱን አላውቅም፣ ሁሉ ዘመዴ ነበር፣ ሁሉ ዘመዴ። አሁን ደግሞ ስደት ሄጄ መጣሁ። ባለችኝ ነገር ብታንስም ብትበዛ ምንም ያለችኝን ነገር ግን አሁን ላይ እኔ ብቻ፣ ያኔ እኔ ብቻ ነበርኩኝ። አሁን ላይ ግን ማስብለት ሰው ተፈጠረ። የማስብለት ልጅ አለኝ፣ ኃላፊነት የሰጠኝ ልጅ አለኝ። ለሱ ሳስብ ብዙ ነገሮችን እንትን እንድል ያደርገኛል። ስለዚህ አሁን ለልጄ መኖር ስጀምር፣ ለራሴ መኖር ህይወትን ስጀምር ማለት ነው እግዚአብሔርን ወፍ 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 እንደው የምታውቋቸው ጓደኞቻችሁ ቤተሰብ በሏቸው፣ የአካባቢ ሰው በሏቸው፣ ወዘተ የሀገር ሰው በሏቸው፣ በቃ የለም። እኔ በእውነት ግርም ብሎኝ ማለት ነው። በቃ ገንዘብ ብቻ ነው ሰውን የሚያዋድደው። ገንዘብ ብቻ ነው ሰውን በቃ የሚያገናኙ፣ ሰውን ብቻ ነው በቃ ሰውን ቤተሰብ የሚያደርገው ገንዘብ። እንደው ገንዘብ ካላችሁ እንኳን ዘመዱ በቃ እንኳን የአካባቢ ሰው፣ እንኳን የሀገር ሰው፣ እንኳን ጓደኛ፣ እንኳን በቃ እኔ እንጃ ምን እንደምላችሁ አላውቅምና ግርም ይለኛል። እኔ ግን እግዚአብሔር ይመስገን ብቸኝነት ለእኔ አዲስ አይደለም። አይቼዋለሁኝ፣ ከ10 ከ20 በላይ ተንጋግቼም አይቼዋለሁኝ። ምንም አይጠቅምም። እንደውም የሚገርማችሁ ብቻችሁን ስትሆኑ ህይወትን ግን ስትጋፈጧት እያንዳንዷ ቀናችሁ፣ አዳራችሁ፣ ውሏችሁ፣ እያንዳንዷ ነገር በደንብ አድርጋ እንትን ትላችኋለች ማለት ነው። ምክንያቱም የምታባክኑ ጊዜ አይኖርም። ከብዙ ሰው ጋር ስትንጋጉ ግን ገንዘባችሁ፣ ጊዜያችሁ፣ እድሜያችሁ፣ በቃ እውቀታችሁ፣ ሀሳባችሁ፣ ነገ የምትሉ ተስፋችሁ ሁሉ በቃ እንትን ይላል፣ ይባክናል። ምክንያቱም ከሰዎች ጋር ነው እንትን የሚባለው። ግን ብቻዬን እኔ ብቻዬን በመሆኔ እግዚአብሔር ይመስገን በጣም ደስተኛ ነኝ። ምንም የሚከፋኝ ነገር የለም። Almost ግን በቃ እንደዚህ አሁን እንደዚህ በቃ YouTube ለመስራት አብሮ እንደዚህ በቃ ብዙ ነገር ለማድረግ ግን የምትቀርቡት ሰው ማርያምንም የለም። በቃ ሁሉም ሰው ስትቀርቡት የሆነ ነገር ነው የሚላችሁ፣ የሆነ ነገር በቃ የሆነ ችግር የሆነ ነገር የሆነ ነገር ነው እና ያን ነገር ደግሞ እኔ መስማት አልፈልግም። የሚገርማችሁ እኔ እንደ ድህነት፣ እንደ ማጣት፣ እንደ ችግር የሚያስጠላኝም መስማትም አልፈልግም። እንደውም እንደዚህ አይነት ነገር ማለት ነው። በጣም በቃ እንደውም ቢቸገርም ምንም ያህል እንኳ ሁሉም ሰው በዚህ ምድር ላይ እንደውም በተለይ በኢትዮጵያ የማይቸገር የለም። ግን ችግርን እንደ ችግር አድርጎ ግን ቀለል አድርጎ የሚያስብ፣ ነገን ተስፋ የሚያደርግ፣ ነገን የተሻለ ነገር የሚል ሰው ነው ደስ የሚለው እንጂ ዝም ብሎ ዝም ብሎ። ምክንያቱም እኔ ብዙ ነገር ያለፍኩበት ታሪክ ስለሆነ በጣም ነው እንደዚህ አይነት ነገር የሚለኝ። እና ውዶች ይዋ እና እንግዲህ በብዙ ነገር እመጣላችኋለሁም ብያችኋለሁ። እንግዲህ በትዕግስት እንጠብቃለን። እኔም በትዕግስት ማለት ነው ብዙ ነገር ነው ይዤላችሁ የምመጣው። ስለዚህ አብሮኝ የሚሰራ በጣም ምክንያቱም አብሮኝ የሚሰራ ምላችሁ ራሱ ካሜራማን ይፈልጋለው። ካሜራማን ስላችሁ ካሜራ በቃ እንደዚህ ካሜራ እንትን የሚል፣ እንዲሁም ደግሞ በቃ አብሮ ከኔ ጋር የሚሰራ ሰው ምናምን ነገሮች እስክናስተካከል ድረስ real በሆነ በትክክለኛ በእውነተኛ በሆነ ታሪክ ላይ የምመጣላችሁ ነው የሚሆነው በራሴ ማለት ነው። ራሴው በራሴው ላይ ነው የምመጣላችሁ። እንደሚመቻችሁ አምናለሁኝ ውዶችዬ፣ በጣም ነው የምወዳችሁ። በሀገር ውጭ በሀገር ውስጥ ያላችሁ እህትና ወንድሞቼ ስላዳመጣችሁኝ በጣም ነው የማመሰግናችሁ። በያላችሁበት መልካም እና እናንተ ውጭ ሀገር ያላችሁ እህቶችማ ልንገራችሁ፣ የምር እዚህ መታችሁ ዘመዶቼ የአጎት ልጅ፣ የአክስት ልጅ፣ የአካባቢ ልጅ አብራችሁ ያደጋችሁት መሆን ይሆናል፣ በቃ ዘመድ ሊሆን ይችላል። ግን ማለት ነው የሆነ ነገር ካላደረጋችሁላቸው ምንም አይጠጓችሁም፣ ልንገራችሁ የምር። እና ግን ራሳችሁን ሳትመጡ ከወዲሁ አጽናኑ ማለት ነው እፈልጋለሁ ማለት ነው። የምር አጽናኑ። ምክንያቱም አረብ ሀገር ሄደው ወይም ውጭ ሄዶ የመጣ ሰው በቃ የሆነ የሆነ የብር ሳጥን የተሰበረለት ነው ይመስላቸው። ምንም የሚያውቅ ነገር የለም። አሁንም አገራችን ገና ነው። እኔ ምን እንደምል አላውቅም። የምር ብቻ እግዚአብሔር ይመስገን ስለ ሁሉም ነገር ነው የምል። የምር ለእኔ በጣም በቃ ግርም ግርም ማለት ነው። በቃ ምንም ምንም ከእናንተ የሚፈለገው በቃ የእናንተ ቀረቤታ የሚፈልጉ ሰዎች ገንዘባችሁ ጋር ጭምር ነው እና